بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه. السلام عليكم ورحمة الله وبركاته። أحبتي في الله ወንድሞቼ እህቶቼ፣ ኢንሻአላሁ ተዓላ ጥያቄና መልስ ፕሮግራማችን ነው። በአላህ ፈቃድ ጥያቄዎቻችሁን ለማብራራት እሞክራለሁ። የመጀመሪያዋ ጥያቄ እህታችን ሰላምታ ካቀረበች በኋላ የምትጠይቀው ከበድ ያለ ጥያቄ ነው። እኔ አግብቻለሁ ፈትቻለሁኝ ትላለች። ነገር ግን የምጠይቀው ጥያቄ በእናቴና በአባቴ ዙሪያ ነው ትላለች። አባቴ ከእናቴ በፊት አንዲት ሴት አገባና ትንሽ የወሲብ ድክመት ስላለበት ጥላው ሄደች። ከዛ እናቴን ሲያገባ አንድ የአዳዴው ልጅ ወይም የአባቱ እህት ልጅ እሱ ጋር ወጣት ልጅ ነበረና እናቴን ሲያገባ እሱ የወሲብ ድክመት ስላለበት እንዳትሄድበት ፈርቶ እናቴን ለሁለት መጠቀም ጀመሩ። አባቴም ይገናኛታል። እንደገና ደግሞ ይሄ የአዳዴው ልጅ ወይም የእህቱ ልጅ ወይም የአዳዴው ልጅ ግንኙነት ያደርጋታል። እናቴ ሁለቱም ግንኙነት እያደረጓት አምስት ልጆችን ወልዳለች። አሁን እናቴ በስደት ነው ያለችው፣ እኔም በስደት ነኝ ያለሁት። ይሄ አባት የተባለው አካል እኔን ድሮኛል አንድ ጊዜ፣ አሁንም እህቴን ድሯታል። ይሄን የማውቀው እኔ ታላቋ ብቻ ነኝ። እናቴን ስጠይቃት ሁለቱም ግንኙነት ሲያደርጉ የነበረ ከየትኛው እንደተወለዳችሁ አላቅም ትላለች። አባቴ ግን ሁለታችሁ ብቻ ከኔ ነው የተወለዳችሁት፣ ሌሎቻችሁ ከሱ ነው የተወለዳችሁት ይላል። አሁን ያንኛውም የራሱን ኑሮ ይዞ ትዳሩን እየመራ ነው። የአባቴ ያዳዲው ልጅ እናቴን ግንኙነት ሲያደርግ የነበረው። አባቴም ከእናቴ ጋር ተነጥሎ እናቴም በስደት ዓለም ነው ያለችው። አሁን እኛ አምስት ልጆች ነን የተወለድነው። ከነዛ ከሁለት አካል እናቴን አባት የተባለው ሰውዬ ሲገናኛት ነበር፣ ይሄንኛውም ሰውዬ ሲገናኛት ነበር። ከየትኛው ዘር ፈሳሽ እኛ እንደተገኘን ግራ ገባ። እናቴን ስጠይቃት ሁለቱም ሲገናኙ ነበር፣ ከየትኛው እንደተወለዳችሁ አላቅም ብላኛለች። እሱ ግን ሁለታችሁ ከኔ ነው የተወለዳችሁ፣ ሶስታችሁ ከሱ ነው የተወለዳችሁት ይላል። እኔ በዚህ መካከል ላይ ጭንቀት ገባሁኝ ትላለች። ሐቂቀተን በጣም ይከብዳል። ጉዳዩ ከበድ ያለ ነው እህቴ። ነገር ግን እምመክራችሁ እህቶቼ፣ ወንድሞቼ፣ ቤተሰቦቻችሁ በጅህልና ባሳለፉት ህይወት ላይ ወላ ተጀሰሱ፣ አትመራመሩ። እነሱ በሰሩት ወንጀል ራሳቸው ይጠየቁ። እናንተ ግን ህይወታችሁን ወደፊት ያለውን ህይወታችሁን ብቻ ለማስተካከል ሞክሩ። ጠይብ፣ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ይሄ ውስብስብ ጉዳይ ስለሆነ አልወለዱ ሊፊራሽሂ ወሊልዓሂሪ አልሐጀር አሉ። አልወለዱ ሊፊራሺ አይ ሊሷሒብ ኒካህ፣ ልጆቹ የሚሆኑት የባለ ኒካሁ ነው። ወሊልዓሂሪ ኢዛ ካነ ሙሕሲን፣ ያ ዝሙተኛው ሰውዬ በድንጋይ ተቀጥቅጦ ይገደላል። እሷም በድንጋይ ተቀጥቅጣ ትገደላለች እናቲቱ።
ልጆቹ ግን እንቲሳባቸው ወዴት ነው? إلى صاحب النكاح፣ ዘር ፈሳሹ የሱም ሆነ የሌላም ሆነ። ስለዚህ እናንተ እህቶቼ የምትነሰቡት ወደ ማን ነው? እናትሽን ኒካህ አድርጓት ሚስቴ ብሎ ወደ ቤት ያመጣት ሰውዬ አካል ነው። የወሲብ ድክመት ያለበት ሰውዬ ነው። እሱ አባታችሁ ነው። እናንተ ይሄ ዓሂሩ ወሊል ዓሂሪ የተባለው ዝሙተኛው እና እናትሽ አግብቶ የሚያውቅ ከሆነ እሱ ተቀጥቅጦ ይገደላል። አለዛ እናትሽ ብቻ ከሆነች አግብታ የምታውቅ ከሆነ ተቀጥቅጣ ትገደላለች። ያኒ ይሄ በሸሪዓ የሚተዳደርበት አገር ከሆነ ወንጀሉ ከባድ ነው። አባትሽ ትልቅ ወንጀል ነው የሰራው። እናትሽም ደግሞ ይሄንን መቀበሏ ትልቅ ወንጀል ነው የሰራችው። እንዴት ለሁለት ወንድ ትገራለች? እንዴት ለሁለት ወንድ አምስት ልጆች እስከምትወልድ ድረስ ከሁለት ወንድ ጋር እየተኛች ይህንን ስራ ትሰራለች? በሀገራችሁ እስልምና የለም፣ ሸሪዓ የለም። ያው የሙሽሪኮች ህይወትን ነው እየኖሩ ያሉት። በቃ ላ ሐውለ ወላ ቁወተ ኢላ ቢላሂ አልዓሊይ አልዓዚም። ጀሪማ ወንጀል በወንጀል ላይ ነው የተፈጸመው። ስለዚህ ከእህቴ አንቺም እህቶችሽም አባትነቱን የሚረከበው ያ እናትሽን ኒካህ ያሰራት ሰውዬ ነው። ይሄንኛው ዱርዬ ተለጣፊው ዝሙተኛ ነው፣ ወንጀለኛ ነው። እናትሽም ወንጀለኛ ናት፣ አባትሽም ወንጀለኛ። ወንጀላቸው ከባድ ነው። ወደ አላህ ስብሓነሁ ወተዓላ ተውበተ ነሱሓ ያድርጉ። ከዚህ ድርጊት ላይ መቆም አለባቸው። ይሄ ነው። አባቷ እምቢ ብሎ በአጎቶቿ ነው ኒካህ የታሰረችው የሚለው ያ ደግሞ ሸሪዓዊ ምክንያት ካልሆነ አባት የከለከለበት ምክንያት እሷ እንዳታገባ አንዲት ልጅ እንዳታገባ አባቷ ወንድሟ ሸሪዓዊ ምክንያት ባልሆነ ነገር ከከለከላት ሴትየዋ ሌላ አጎቷንና የአጎቶቿን ልጆች ወክላ ማግባት ትችላለች። ያ ከሌለ ወደ ሸሪዓ ፍርድ ቤት ሄዳ በሸሪዓ ፍርድ ቤት ማግባት ትችላለች። አባቷን ቢስላለ ወንድሟን ቢስላለ አንድ ሴት ከጋብቻ ተዓጡል መሆን የለባትም። ማግባት ትችላለች። የኒካህ ጉዳይ ነው። አሁን የእናንተ ህይወት ወደፊት እኛ በማን ነው ኒካህ መታሰር ያለብን? በአባት በተባለው ሰውዬ በሱ ነው ኒካህ የምትታሰሩት። إن كان مصلي የሚሰግድ ከሆነ፣ إن كان لا يشرك بالله በአላህ የማያሻርክ ከሆነ አምስታችሁም ሴት ከሆናችሁ አምስታችሁንም ኒካህ ሊያስራችሁና ሊያጋባችሁ የሚችለው እሱ ነው። የሚሰግድ ከሆነ የማይሰግድ ሰው ወልይ አይሆንም። የሚያሻርክ ሰው ወልይ አይሆንም። لا شك የሚሰግድ ከሆነ ሙወሒድ ከሆነ እናንተን ኒካህ ሊያደርጋችሁ ሊያጋባችሁ ወልይ ሊሆናችሁ የሚችለው እሱ ነው። የማይሰግድ ከሆነ አጎቶቻችሁ ያጎቶቻችሁ ልጆች አጎቶቻችሁ ያጎቶቻችሁ ልጆች፣ አለዛ መሐከማ ሄዳችሁ ኒካህ ትታሰራላችሁ። هذا والله أعلم። ሌላኛው ጥያቄ አሁንም ሁለት ክርስቲያኖች አንድ ላይ ሰለሙ፣ ሴትና ወንድ ናቸው እና የእሷ ቤተሰቦች ተጠይቀው በእሷ ቤተሰቦች ወላያነት ኒካህ ታሰረች አንድ ሴት። ኒካህቸው እንዴት ይታያል? ልጅ ወልደዋል፣ አሁንም እርጉዝ ናት ይላል። أحبتي في الله ወላያ ካፊር على المسلم ላይ የለውም። ولن يجعل الله للكافرين على المسلمين سبيلا። ወላያነት የላቸውም ኩፋሮች። አንድ ሴት ከሰለመች አባቷ ወልይ አይሆንም፣ ካፊር ነው።
ወንድሟም ወልይ አይሆንም፣ ካፊር ነው። ማን ነው ወልዩዋ? መሐከማ። በዛ በካፊሩ አባት ወላያነት ከታሰረች ሴትየዋ ኒካህ የላትም፣ ኒካሑ ባጥል ነው፣ ልጆቹም ዲቃላ ናቸው። ምክንያቱም لا نكاح المرأة إلا بوليها፣ ወልዩዋ ምንድን ነው? መሐከማ ነው። እሷ ግን ኒካህ የታሰረችው ማን ነው? በካፊሩ አባት። نسأل الله العافية والسلامة። هذا نكاح باطل፣ ኒካሑ ባጢል ነው። ሌላው አንድ ሴት ኒካህ ስትታሰር አባቷ ይሰግዳል፣ ባሏም ይሰግዳል። አንዱ ምስክር ይሰግዳል፣ አንደኛው ምስክር አይሰግድም። لا نكاح المرأة إلا بوليها وشاهدين على عادلين شاهدين፣ አንደኛው አይሰግድም። ይህ ኒካህ ትክክል ነው ወይ? لا፣ ባጢል ነው፣ ባጢል ነው። ላዚም ሁለቱም የሚሰግዱ ሙወሒዶች መሆን አለባቸው፣ ዓዲል መሆን አለባቸው። ሻሂዶቹ አንደኛው ሻሂድ የማይሰግድና ካፊር ከሆነ አይሆንም ኒካሁ፣ ኒካሁ ባጢል ነው። እንደገና መታሰር አለበት። አሁንም ሌላ ጥያቄ አለ። ባል ሶላት የማይሰግድ ከሆነ ኒካህ ብታሰር ያ ኒካህ ትክክል ነው? ባጢል ነው ኒካሁ። ታሪኩ ሶላት ካፊር ነው። ካፊር ደግሞ አንዲት ሙእሚና የሆነችን ሴት ሊያገባ አይችልም። ካፊር ነው፣ ባጢል ነው ኒካሁ። ኒካሁ ባጢል ነው። አንድ ሰው ሶላት ይሰግዳል፣ ኒካህ ታሰረ። ኒካህ ከታሰረለት በኋላ ሶላቱን አቋረጠ፣ እንዴት ይታያል? ኒካሑ ትክክል ነው መጀመሪያ፣ ግን ሶላት ሲያቆም ኒካሑ ባጢል ሆኗል፣ ከፍሯል። ሴትየዋ ኢዳዋን ቆጥራ ሶላት ካቋረጠበት ጊዜ ኢዳዋን ቆጥራ ኢዳዋ ሲያልቅ ሌላ ወንድ ማግባት ነው ያለበት። ሶላት የማይሰግድ ሰው ኒካህ ታስሮለት በመካከል ቶብቶ ሶላት የሚሰግድ ከሆነ ምንድነው ማድረግ ያለበት? ወዳው ሶላት መስገድ እንደጀመረ ወልዩዋን ፈልጎ እንደገና ኒካህ ማሰር ነው ያለበት እንጂ ኒካሁ ባጢል ነው። ከመጀመሪያ ያለ ሶላት የታሰረ ኒካህ ኒካሁ ባጢል ነው። የሚያሻርክ አባት፣ የማይሰግድ አባት ያሰረው ኒካህ ትክክል ነው ወይ የሚለው ጥያቄ ወላሂ ወቢላሂ ሶላት የማይሰግድ ሰው ካፍር ነው። ይሄ ሐዲስ አለበት። ኺላፍ ምናምን የሚባለው ነገር አትስሙ። ምንም ኺላፍ የለም። በሶሐቦች መካከል لا يرون الكفر إلا تارك الصلاة። ኒካሑ ባጢል ነው። ሽርክ የሚሰራ ሰው ኒካሑ ያሰረው ባጢል ነው። ليس له الولاية على المسلمة المشرك ولن يجعل الله للكافرين على المسلمين سبيلا። لا بد أن يكون مؤمن موحد لا يشرك بالله يصلي ويصوم ويحج፣ ሙስሊም መሆን አለበት። ያ ካልሆነ በዛ ሽርክ በሚሰራባት፣ ሶላት በማይሰግዳባት፣ ሶላት የማይሰግድ ባሉ ራሱ ሶላት የማይሰግድ ታሪከ ሶላት ከሆነ ኒካህ ቢታሰር ባጢል ባጢል ባጢል፣ ليس له نكاح፣ ዚና ነው የሚሆነው። ይሄንን በደንብ ሊሰመርበት ይገባል። ሌላዋ እህታችን አሁንም ትጠይቃለች። ሰላሙ አለይኩም ትላለች። እኔ እናትና አባቴ ቁርአን ይቀራሉ፣ ሙስሊሞች ነበሩ። ለአንድ ዱርዬ ዳሩኝ። ከዛ ከዱርዬ ስር ማታ ማታ ሊጨፍር ይሄዳል እኔን ቤት አስተኝቶ። እናቴ ጎበዝ ስለሆነች ከዛ ከሰው አስወጣችኝና አስፈታችኝና ይሁን አስወጣችኝና አለች፣ አልበየነችውም። ከዛ ወደ አዲስ አበባ ላከችኝ በደላላ። አዲስ አበባ ሰው ቤት እየሰራሁ እያለ ደላላው አዲስ አበባ ያለው ደላላ የወሰደኝ ለባልሽ እነግርብሻለሁ ባልሽ መጥቶ ያርድሻል እያለኝ ማታ ማታ እየወሰደ ዝሙት ይሰራኝ ነበር። ዝሙት ያደረገኝ ነበር። ከሱ ጋር ብዙ ጊዜ ዝሙት ሰርቻለሁ። ከዛ የምሰራባቸው ሰዎች ነገርኳቸውና ፓስፖርት አወጡልኝና ወደ ሱዳን ወሰዱኝ። ሄድኩኝ። ሱዳን ወንድሜ ጋር አረፍኩኝ።
እዛ ወንድሜ ጋር ባረፍኩበት ደግሞ ከሶስት ሰዎች ጋር በተለያየ ሰዓትና በተለያየ ጊዜ ዝሙት ስሰራ ኖሬያለሁ። አሁን ይሄ ወንጀሌ በጣም ከብዶኛል። እንዳውም ወደ ቤሩት ሊሄድ ተቀጥሬ አርግዤ ነበር ከሰዎቹና እዛ ልታከስሪ ነው እንደ ብሎ ደላላው ደብድቦኝ ከዛ ኪኒን አስበልቶኝ መቶኝ አስወረደኝ እና ያው አስወረድኩ ማለቷ ነው። እና አሁን ይሄ ወንጀሌ ሁላ እማራለሁ ወይ? ካልተማርኩኝ ወንጀሌን ወደ ኩፍር፣ ወደ ሽርክ፣ ወደ ክርስትና ልገባ ነው ትላለች። ላ ሐውለ ወላ ቁወተ ኢላ ቢላሂ الዓሊይ الዓዚም። እህታችን ወንጀሉ ወንጀል ነው። ይሄ በጀህል የተሰራ ስራ ነው። አላህ ስብሓነሁ ወተዓላ ገፉር ረሒም ነው። ቱቢ ኢለላህ ወርጅዒ ኢለላህ ኢነሁ ሁወ ተዋቡ ረሒም። ባንቺና በጌታሽ መካከል ማንም የለም። ከዛ ተግባር ከዝሙት ተግባር ተጸጽተሽ ከዛ ካሳለፍሽው ወንጀል ተጸጽተሽ ወደ አላህ ከተመለሽ ሶላትሽን እየሰገድሽ ሰደቃሽን እየሰደቅሽ እየሰጠሽ ወደ አላህ ተውበት አድርገሽ ካለቀሽና ከዛ ወንጀል ከተመለሽ አላህ ስብሓነሁ ወተዓላ አታኢቡ ሚን ዘንቢሂ ከመን ላ ዘንበ ለህ ወንጀልሽን ይምርሻል። ኢነሁ ገፉሩ ረሒም። ያ አዩሃ አለዚነ አመኑ ቱቡ ኢለላህ ተውበተን ነሱሐ ተመለሱ ነው የሚለው። ወአኒቡ ኢለላህ ያ ዒባዲ አለዚነ አስረፉ ዐላ አንፉሲሂም ላ ተቅነጡ ሚን ረሕመቲላህ ኢነሁ ሁወል ገፉሩ ረሒም ስብሓነሁ ወተዓላ። አላህ ስብሓነሁ ወተዓላ ይምራል። ቱቡ ኢለላህ ተውበተን ነሱሐ ላ ተቅነጡ ሚን ረሕመቲላህ ኢነ አላሁ ስብሓነሁ ወተዓላ ሁወል ገፋር ይምራል፣ ሁወል ገፉር። ስለዚህ እህቴ ከዚህ ወንጀልሽ ከዚህ ተግባርሽ ተጸጽተሽ ቶብተሽ ከተመለሽ አላህ ስብሓነሁ ወተዓላ ይቅር ይልሻል። ወደ ኩፍር ብትገቢ ወደ ክርስትና ብትገቢ ይብስኑ ወደ ጀሃነም እየቀረብሽና ወደ ጀሃነም እየራቅሽ እንጂ ሄድሽው ፈውስ አታገኝም፣ ራሓ አታገኝም። ጭንቀቱ ይበረታብሻል። ይልቅ ተውበት አድርገሽ ባሳለፍሽ ወንጀል ተጸጽተሽ ከእንደዚህ ከዝሙት ከእንደዚህ አይነት ቆሻሻ ተግባር ርቀሽ ወደ አላህ ከተመለሽ አላህ ስብሓነሁ ወተዓላ ገፉር ነው፣ ይቅር ይልሻል። የተውበት ሸርጦችን አሟልተሽ ቶብች፣ ከወንጀል ራቂ፣ ቁርጠኛ ሁኚ፣ ተውበትሽ ትክክለኛ ይሁን። ወደዛ ላትመለሺ ውስጥሽን አሳምኝ፣ ተጸጸቺ። አላህ ስብሓነሁ ወተዓላ ይቅር ይልሻል። ኩሉ በኒ አደም ኸጣ ነው፣ ሁሉም ይሳሳታል። ወኸይረል ኸጣኢን ተዋቢን፣ በላጩ ማን ነው? ታኢብ ነው። አላህ ስብሓነሁ ወተዓላ ወአኒቡ ይላል፣ ቱቡ ይላል። ያ ዒባዲ አለዚነ አስረፉ ዐላ አንፉሲሂም ላ ተቅነጡ ሚን ረሕመቲላህ፣ ከአላህ ረሕመት ተስፋ አትቁረጡ። የአላህ ረሕመት ቅርብ ነው ለኛ። ተስፋ የሚቆርጡት ማን ናቸው? ላ የይአሱ ሚን ረውሒላህ ኢላ ልቀውሙል ካፊሩን፣ ካፊሮች ናቸው ተስፋ የሚቆርጡት። ሙእሚን ከአላህ ረሕመት ተስፋ አይቆርጥም። ስለዚህ ቱቢ ኢለላህ እርጅዕ ኢለላህ፣ አላህ ስብሓነሁ ወተዓላ ይምርሻል፣ አላህ ይቅር ይልሻል። አላህ ስብሓነሁ ወተዓላ ሁላችንም ወንጀለኞች ነን፣ ሁላችንም አጥፊዎች ነን፣ ሁላችንም ተሳሳቾች ነን። ስህተታችንን አላህ ስብሓነሁ ወተዓላ ይቅር ይበለን። አላህ ስብሓነሁ ወተዓላ ከመጥፎ ነገር ሁሉ ከእንደዚህ አስቀያሚ ተግባር ሁሉ ከጃሂልያ ተግባር ሁሉ አላህ ያርቀን። ይሄ ሁላ የመጣው ምንድን ነው? ባለማወቃችን፣ ዲናችንን ባለመረዳታችን፣ ሃይማኖታችንን በአግባቡ ባለመማራችን የጅህልና ውጤት ነው። የጅህልና ውጤት ነው። ነቲጀቱል ጀህል ነው ይሄ የጅህልና ውጤት ይሄውና እንደዚህ ቤተሰቦቻችንንም እኛንንም በወንጀል ላይ ያጨማልቀናል። አለይኩም ቢልዕልም። ለዚህ ነው መማር አለብን። አለ ዒልም ቀብለ ልቀውሊ ወልዓመል፣ መማር አለብን። ዒልም መቅደም አለበት የምንለው ለዚህ ነው። هذا والله تعالى أعلم، وصلى الله على نبينا محمد وعلى آله وصحبه أجمعين. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه. السلام عليكم ورحمة الله وبركاته. أحبتي في الله ወንድሞቼ እህቶቼ፣ ኢንሻአላሁ ተዓላ ጥያቄና መልስ ፕሮግራማችን ነው። በአላህ ፈቃድ ጥያቄዎቻችሁን ለማብራራት እሞክራለሁ። የመጀመሪያዋ ጥያቄ እህታችን ሰላምታ ካቀረበች በኋላ የምትጠይቀው ከበድ ያለ ጥያቄ ነው።